አጅሬ ከየት ነው?
እንዴት ነህ?
አለሁ ይመስገን። እሺ ከየት ነው ደግሞ ዛሬ?
አንተ ከኩሽና ኩሽና ትላለህ። አንተ ከኩሽና ኩሽና ወደህ ልትሞት ነው አይደል? ኩሽና
እንዴት አልሞት?
10 ጊዜ ወጥ ትሰራለህ። በቃ የሚገርም ኩሽና አይቼ ነው የመጣሁት። የሚገርም።
የት ነው እባክህ?
ኧረ ተወኝ ተወኝ። ግን አንተስ ቆይ እስከ መቼ ነው ወጥ ስትወጣ ወጥ የምትኖረው?
እስከ ምጽአት ቀን ነው።
አላለፈም እንዴ ምጽአት?
እንዴ አንተ ሳታልፍ አንተ ሰው እያረጀ እንዴ ምጽአት እኮ ይኸውልህ አንተ ካለፍክ በኋላ 500 ዘመን ይቆያል።
ተው እንጂ።
አዎ ያለዛ አይመጣም። ስማ እኔ ይኸውልህ ለልጄ ስል ነው እናቱ ተሞተች ጀምሮ ልጄን ጀሶና ሲቢርቶ አላበላም ብዬ ራሴ እያዘጋጀሁለት ነው። ታውቃለህ?
አውቃለሁ።
አዎ እንዳንተ በግዥ እንጀራ መከራውን አያይም።
አውቃለሁ አውቃለሁ። አሁንስ አልገባም እንዴ?
አዎ
በል እንግዲህ እሱ እስኪገባ ድረስ ወደ ቤት ልግባ።
ልክ ነህ። ሽማግሌና አህያ በጊዜ ነው ወደ ቤት መግባት ያለበት። ብጥለው ገለበጠኝ አለ። አይ ይሁንልሽ። እሺ በድሉ ቻው፣ በል ደህና እደር።
ያስልሽ እኮ ነው። እንቅልፍ መጣ። በቃ ደህና እደሪ የእኔ ቆንጆ። ነገ እንገናኝ። ቻው።
እንዴት ዋልክ? እኔ ትክስ ልበልች አስጨነቅኩህ አይደል? እንዴት ወለድከኝ?
እንዴት አወላለድህን ብቻ ነው የፈለገው ወይስ አጠቃላይ ታሪኩን? ያንተን እናት ውስጥ እያገባኋት ካገባኋት በኋላ አብረን ስናድር አብረን ስናድር አብረን ስናድር ቀጣዩን ነገር
ግን እኔ እወድሃለሁ።
ብለው ግባና
ይሻላል።
የሻረ እንዴት ተገላግለሻል? እባክሽ እንደው እንዴት ተገላግለሻል? እኔ ነበርኩ መሞት የነበረብኝ። አንዳንድ ጊዜ አወሳሰድ አትችልበትም አንተ ብትሆን ምነው ይህን ላይ በሞትኩ። ኧረ ልጅ አልተነሳም እንዴ? እባካችሁ አንዱ አለም ተነስ እንጂ የሆነ ስራ ሂድ። ስራ ረፈደ እኮ።
እሺ አባ እነሳለሁ። ትንሽ
ልተኛ ላይ እንዴ? ነቅቷል እኮ ምን ማለት ነው? ተነስ።
እነሳለሁ አልኩህ አይደል?
ኧረ ተው ተው ተው፣ አንዱ አለም ተው። ይሄ መጠጥ በኋላ ምን በኋላ አሁንም ገሎሃል፣ ወደፊትም በቁም ይቀብርሃል። ምን አለ ተስፋዬ ትለኛለህ፣ ቢቀርብ ይሻላል።
እሺ አልኩህ እኮ።
አዎ እኔ የምነግርህ ይችን ነው።
ሄሉ ፈለግሽ?
አዎ። አንዱ አለም ገብቷል እንዴ?
አይ አልገባም።
ሪፖርቱን ሰጥቶሻል?
አዎ ሰጥቶኛል።
ቆይ ግን እሱ ልጅ መቼ ነው በስነ ስርዓት ገብቶ ስራውን የሚሰራው?
እሱን ታዩና ትላንት አንቺ ስብሰባ እያለሽ የኦሞ ሪዞርት ባለቤት መጥቶ ነበረ። ይሄ የግል ስልክ ነው ትደውልልኝ ብሎሻል።
እኔ እሱ የግል ስልክ ምን ያደርግልኛል? ደግሞ እንደዚህ አይነት ነገር እንደማልወድ ታውቂ የለ?
ያንቺ ነገርማ።
አንዳንዴ አለቃሽ መሆኔን ትረሻዋለሽ አይደል? Anyways አንዱ አለም እንደገባ በጣም እንደምፈልገው ንገሪው እሺ? ሪፖርቱን ደግሞ ይዘሽልኝ
ዛሬማ ሄለን አትለቀኝም። Hello hello፣ ገኒ hello። ሰላም ነው?
ሰላም ነው።
ይህ ሱስ በጣም እየጎዳ ነው። ሌላ ቢቀር ስራ እንኳን በሰዓት መግባት አልቻልኩም።
ምን አንድ ጊዜ ከተቀመጥኩኝ እኮ ተነስ ተነስ አይለኝም።
አንዱ ለጤናም እኮ ማሰብ አለብህ። አይገባህም እንዴ?
እውነታው ነው። ህይወትን በገዛ እጅ እያጣው ነው። ታውቀዋል።
ደግሞ ሄሉ እየፈለገች ነው። ሂድና አግኛት።
እና ውስጥ አለች።
እኔ
እሺ በቃ።
ቆይ አንተ ግን መቼ ነው በስነ ስርዓት ስራ ገብተህ የምትሰራው እንዴ? አሁንስ አላበዛሁም እንዴ? ይሄ የእናትህ ቤት መሰለህ?
ይኸውልሽ ሄሉ፣ ማታ ትንሽ ችግር ስላጋጠመኝ ነው።
ኧረ እባክህ ሁሌ ነው ያንተ ችግር።
አሁን እኮ ያሉትን ስራዎች ለምን እንዳለ አልሰራቸውም?
ከሰዓት ትጨርሳለህ?
ሁሉንም ጨርስልሻለሁ። እንደዛ ይሻል።
አይገርምሽም? አሳምኖኝ እኮ ወጣ። እኔ ራሱ አንዳንዴ የ marketing ባለሙያ መሆኑ እረሳዋለሁ መሰለኝ።
አይደል?
Anyways ሪፖርቱ ይዘሽናል?
አዎ ይዣለሁ።
Nice።
ለነገሩ አንተ እንኳን ልብስ ነገር ትሰፋለህ። እንደ
ታያታለህ፣ ይኸው እንዲህ ተለጥፋበት ስትሄድ እኮ እንደው ጥሩ ሰው ትመስላለች። አሁን ቤት ከገባ በኋላ ነው ጨጓራው መላጡን የሚያየው።
ምን አይነት ሰው ነህ አንተ? እንደው ሁሉ ሰው እንዳንተ ይመስላል።
አንድ ነው። ምንድን ነው ሴቶች
አንተ እንደው ሁሉ ሴት እንደው አንድ ነው እንዴ?
ምንድን ነው ልዩነቱ? ሁሉም አንድ ነው።
ሁሉም እንዴት ጣትህን እስቲ ተመልከተው። ጣትህ ሁሉ አንድ ነው፣ ያው ነው።
ያው ነው።
የሴት ጥላቻ እንደው ምን አይነት ነው አንተ?
የእነሱን አታንሳብኝ።
ከእነሱ ጉያ አትወጣ አንድ ናቸው ብለህ ምንድን ነው እንደዚህ ያስጠላ? ቆይ
ያስጠሉኛ እንዴ ስራቸው ነው የሚያስጠላው።
ስለ መድኃኒዓለም ስንት እናት የሆነች ሴት አለች።
ያልተነካ ግልግል ያውቃል። ዝም በል እባክህ።
ተው እባክህ። አንተ ብቻ ነህ እንዴ የጠበስከው? እኛም ጠብሰን እኮ እናውቃለን እናውቃለን። እውነቴን ነው የምልህ። እንዴ
ተወኝ እባክህ።
ቆይ እኔ እንዴ ምርር የሚያደርግህ እንዴ ብስጭት የሚያደርግህ አራት አግብተሃል። አሁንም አምስተኛ እያጨህ ነው እንደነገርከኝ። እንደው አንድ የመጀመሪያው ለምን ፈታህ?
ውይ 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 አታስታውሰኝ በእናትህ። አንገብግበውኝ እኮ ነው እንትን የተውኳቸው። አታንሳብኝ።
እንዴት በል ዛሬ እንደውም ሳትዋሽ ንገረኝ።
ውይ የመጀመሪያው አያደርስብህ ሙት።
ለምን?
ሙት እሱ ሙት አያደርስብህ።
እንዴ ምን ሆነ?
ጠርሙስ አረቄ እኮ ይዛ ነው እኮ የምታያት። መንገድ ላይ ሁሉ ፉት እያለች ነው ቤት የምትገባው። ቤት ከገባች በኋላ በቃ መጠጣት ነው መለጋት ነው።
ሚስት የሰማንያ እንዲህ ነችና ታዲያች ምን ሚስት ነች?
አዎ የሰማንያ ሚስት።
ተጠጣች አጋር ነች እንጂ ኢህአዴግ እንትን አለው አይደል? አሁን የአጋር ድርጅት የሚባል ልክ እንደዛ አጋርህ ነች እንጂ እቺ ሚስት አይደለች።
እና አጣጭ ልትለኝ ነው?
አጣጭ።
ኧረ ተወኝ፣ ኧረ ዛሬ እንኳን ተወኝ።
እውነቴን ነው የምልህ። ደግሞ የሴት ጠጪ የግመል ፈንጭ አሉ።
የሴት ጠጪ የአህያ ፈንጭ ነው፣ የፈረስ ምንድን ነው?
ታዲያ ይሄን ታወቅክ መጀመሪያ ለምን አገባህ? ጥፋቱ የእሷ ነው። እሺ ሁለተኛዋስ?
አፈር አባቷ ትብላና የገዛ ባልንጀራ አይደለም እንደወሰዳት።
ወሰዳት?
እኔ ሳላውቅ።
ጓደኛ ጓደኛ አብሮ የበላ በስመ አብ ቱ አንተ ታዲያ ሰው ነህ እንዴ?
አዎ፣ አብሮ አንድ እንጀራ የቆረሰ። ለሴት ብዬ አልጣላም ብዬ ተውኩ።
እንዴት ነው የማትጣላው ለሴት?
ምን አጣው ብዬ።
ትሰማለህ? በሀገርህ በእምነትህ በሚስትህ የመጣ ነው የሚለው።
በሀገር አልጣላም። እንዲህ መሆኑን ባውቅ ዋጋውን ሰጠዋል ነበር እንዴ?
አዎ አትለቀውም ነበር። እንዴት ታስታውቃለህ?
እደፋቸው ነበር ሁለቱ።
አቤት በምን? እሺ ሶስተኛዋስ?
ትተኛለች።
ትተኛለች።
እንቅልፍ እንቅልፍ
እንደ ጉድ በቃ እንዴ ካለች መመለሻ የለም።
ተው እባክህ።
ሞት እንዴ አንተ ቁርሴን እበላለሁ ብለህ ለራስህ ቁጭ ብትል እራትህን ነው የምታገኘው።
ተው እባክህ። ተኝታ እንትን ይሆናል።
ተኝታ
ይሄ የቆላ ዝንብ ነድፏት ይሆናል አዎ ለቆላ ዝንብ ደግሞ የደጋ ዝንብ ጥሩ ነው።
ነው። ነው።
አዎ እንደሱ ቢሆን ኖሮ አተኛም። የዛ ጊዜ ምን ማድረግ ነበረብህ? የደጋ ዝንብ ፈልገህ ወደ 1000 የሚሆነውን ቆላ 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 ታደርግና ይቆለላል። ውቅጥ አድርገህ ተቂቤ ጋር ቅብት ለምን መቀባት ነው እንጂ ምን ነካ ባባፋ ላይ እንዴ?
ባባፋ
አይ አልታደልክም። በሚስት በኩልስ አልታደልክም።
አልደረሰብህ ቀልድ።
እንደዚህ ያከሱ እነሱ ናቸው።
እና
ውይ አቤት! እንዴ እንዴት ነህ ኃይልሻ? ሰላም ነው አለሁ። መጣሁ መጣሁ።
አትመለስም?
በአንድ ቀን እኮ ነው ሙሉ ሪፖርቱን የጨረሰው። የስራ አፈጻጸም ብትይ እቅድ።
እንዴት ነው ግን በአንድ ቀን ይሄን ሁሉ የጨረሰው?
ግን እኮ ምንም አርፍዶ ቢመጣ ስራውን ከማንም በላይ ነው የሚሰራው።
ቢሆንም የስራ ስነ ስርዓት ያስፈልጋል። ስራውን ማክበር አለበት።
ሰላም ነው።
አንዱ ተው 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 ተው፣ ግን ይሄ መጠጥህን አቁም። ስራ ላይ ህይወት ላይ ትልቅ ተጽዕኖ እየፈጠረብህ እኮ ነው። ምን አለ ብታቆመው?
ከዚህ በኋላ አልጠጣም። በቃ በቃ አንድ ጉዳይ አለች እንዴት
እንዲህ ሸፈንፈን እንበልና
ይሻላል።
ማን በድለ አንዷ ይመጣና እራት በልተህ ትሄዳለህ።
እሺ የለም በልቻለሁ።
እንዴ የት በላህ?
እዚህ አንድ ወዳጅ አፍርቻለሁ። እሷ ጋር በላሁኝ።
የት?
አንተ አቤት አቤት ጉድ እኮ ነው የምትለው።
እንዴ
በፈጣሪ ቤቷ የቤት እቃዋን አይቼ አግባ አግባ ነው ያለኝ።
ምን ነው
እውነቴን ነው የምልህ።
እኔ የምለው አንተ እንደው አናጢ ነህ እንዴ? የቤት ዕቃ ትወዳለህ በሄድክበት?
ምን አለበት? ኧረ ጥሩ ነገር ማየት ምን ያስጠላል?
አይ አያስጠላም። እንደው ግን ገርመኝ ነው እንጂ በጣም ነው ለቤት ዕቃ ያለህ አድናቆት እና ክብር በጣም በጣም ትልቅ ነው። እንደ ሙያዋስ እንዴት ነው የቤት ሙያዋ?
ሙያዋ ወጧ እጅ ነው የሚያስቆረጥመው። ሙት
ስንተኛ እንበላት ይችን? አምስተኛ።
ቆይ ኮራ ጀነን እያልኩባት ነው።
አይ አይ በድሉ እንደው ታስቀኛለህ እኮ። አሁን በምን ነው የምትቀባረረው?
ተስፍሽ ምን ነው
በድሉ አልቃለሁ እኮ። እኔ እኮ ሰብአዊነት ይዞኝ እንዳለህ አድርጌ የማወራህ እንጂ አንተ የት አለህ? የለህም።
ይሄ ጡንቻ ምንድን ነው? ይሄስ ደረት? እውነቴን ነው። ይሄ እኮ ራሽያና አሜሪካ ስጋት ሆኖባቸው ሁልጊዜ እኮ ነው የሚሰበሰቡት። በምን እንምታው? በሚሳይል በሮኬት። ኢትዮጵያ በላከችው ደግሞ ሶስት ሳተላይት ነች እንጂ በቅርብ ይመቱኝ ነበር። ቻይናም ገባችበት።
በእውነት ድብልቅልቅ ብሏልኛ። በስመ አብ። እነሱ ደግሞ እንደው አንዳንድ ጊዜ እውነቴን ነው እውቀታቸውን የት እንደሚጥሉት አያውቁም።
ኧረ friend ጀለስ እኛ ጋር የለችም። ምንድን ነው?
እኔ ምን አንዱ አለ ለምንድን ነው ግሮሰሪ ቤት የምጠጣው?
ኧረ friend እሷ መላዘብን ስጠቄ ብላ ስለምንሆን ነው።
እባክህ ገንዘቡ ስለማይበቃው ማለትም ደሞዙ።
ቁጭ አድርጋችሁ ትከተክቱኛላችሁ። ምን ለዝልዛለው ሰውጣ ይደርስላችሁ።
ሄሉ ሄሉ ሄሉ፣ ጉዴ! ሄሉ ምን ሆነሽ ነው? ችግር አለ እንዴ? ሄሉ ሄሉ፣
ወይ አሁንስ አበዛ። የራሱ ጉዳይ።
ሄሉዬ ምን ሆነሽ ነው? ማንን ነው? ሄሉ
ለእሷ እውነቴን ነው የምልህ የአቋም መግለጫ ያስፈልጋታል። አንደኛ
አይደለ ምን ደግሞ ልትቀደድብኝ ነው እንዴ? ምን ነካ? ስማ ይኸውልህ አሁን አንተ የሚያስፈልግ የቤት ዕቃ ምናምን አይደለም፣ አይደለም።
መኪና
አሁን አንተ ምን ቀርቶ ነው መኪና የሚያሳስብህ? ይኸውልህ አሁን አንተ የሚያስፈልግህ እውነቱ ቦታ የምትሄድበት፣ እውነቱ ቦታ የምትሄድበት ቁም ሳጥን፣ የቤት ዕቃዋ፣ ዳሌዋ፣ ሰውነቷ፣ ወጧ የምትለው
ትንሽ ቅር አይልም? ሁልጊዜ ስታሟርት
እንዴ ምን አማርታለሁ? እውነቴን ነው የምልህ።
እኔ መሞት መስሎ ነው አይደል?
አይ ትቆያለህ።
ቀድመኸኝ እንዳትሄድ።
ማ እኔ? ስማኝ፣ ይልቅ ዕቁብ ግባ፣ ለሬሳ ሳጥን መግዣ።
ኧረ ተወኝ እንደው ተው እንዴ! ካለእርግማን ስራ የለም እንዴ?
ኧረ አልረገምኩህም እንዴ?
ይልቅ ራስህ ግዛ።
እሺ
እውነቴን ነው የምልህ። ይኸውልህ ከአሜሪካ ጥሩ ጥሩ የሬሳ ሳጥን እያስመጣሉ አሉ።
አዎ፣ ለእኔ ችግር የለውም ልጅ አለ።
መርጠህ ግዛ። መቅደም ስለማይቀር ግዛ።
እሺ
ደህና
ልጁ አይመጣም እንዴ?
አይ ይመጣል፣ ትንሽ እንጠብቀው ብዬ ነው።
አንዱ አለም የት ሄዶ ነው የነገረሽ ቦታ አለ?
አልነገረኝም፣ ግን ትንሽ እንጠብቀው ይመጣል። አርፍዶ እኮ አያውቅም።
እኔ ሰዓት እየረፈደብኝ ነው።
እስከዛው ስለሌላ ስራዎች ብናወራ አይሻልም?
ተስፋዬ እንዴት አደርክ? ምንድን ነው አንተ ሰውዬ? ቆይ ፊትህን ዳመና አስመስል።
በድሉ ደህና አደርክ ወይ?
ደህና አደርክ?
እግዚአብሔር ይመስገን።
ምንድን ነው አሁንም የልጁ ጉዳይ ነው?
ታዲያስ ይኸው ዛሬ አምሽቶ 6 ሰዓት አሳልፎ እንጠር ጭራሽ እየባሰበት ሄደ እኮ።
ትንሽ እንታገሰው እስቲ። አንድ ቀን ልብ ይገዛል። ታገሰው።
እንዴ እስከ መቼ? በ30 ዓመቱ ልብ ያልገዛ በ60 ዓመቱ ይገዛል እንዴ? ከየት ነው የምገዛለትስ? ከአሜሪካ ነው ከቻይና ከዱባይ ከየት ልግዛለት? በዚህ እድሜው አልገዛ፣ በ30 ዓመት እድሜው ያልገዛ ልጅ በ60 ይገዛል?
ወይ ካልሆነ የልብ ንቅለ ተከላ እናድርግለት እንዴ?
ጎሽ ይኸውልህ አሁን አንተ መቀለድ አደረከው እንጂ ይሄ ነበር መፍትሄው። አዎ የኔን አስነቅዬ ለእሱ ማስተከል ነበረብኝ። እውነቴን ነው የምልህ። ያለኝ ንብረት ሸጬ የኔን አስነቅዬ ለእሱ ማስተከል ነው።
አይሆንማ።
ታዲያ ለእሱ ብቻ አይደለም ለአንተም ነው።
እንዴ?
አንተም እኮ ያው ነህ በድሉ፣ ያው እኮ ነህ። እውነቴን ነው የምልህ።
የኔ ልብ ምን ሆነ
አምስተኛ ሚስት የምትፈልግ ሰው አይደለም እንዴ? ለአንተም ልብ አስነቅሎ ልብ ማስተከል ነበር።
ታዲያ? ልብና ሚስት ምን አገናኘው?
ልብ ቢኖርህ ኖሮ አምስተኛ ሚስት አታገባም።
እሱ መታደል ነው። በል እኔ አሁን ሳላይ አልውልም ብዬ ነው የመጣሁት። ደህና ዋል።
እሺ ደህና ዋል፣ ደህና ዋል። ዛሬ ጎብዘሃል እናቴ። ጥሩ መፍትሄ ነው ያመጣኸው፣ የማይሆነውን እንጂ።
ይኸውልሽ ማታ ትንሽ የገጠመኝ ነገር።
እኔ ስላንተ ማምሸት ምን አገባኝ? የትም አረቄን ስትለጋ አምሽተህ የምትገባበት የእናንተ ቤት አይደለም። እሺ፣ ይሄ የስራ ቦታው ነው።
ሄሉ
ሄሎ አትበለኝ። እኔ እኮ አለቃ ነኝ። እዛ መጠጥ ቤት ባንኮኒ ጋር ማሬ ፍቅሬ ምናምን እንደምትላቸው ጓደኞች አይደለም። እሺ፣ አለቃ ነኝ።
ማታ ጥሩ ስላልነበርኩኝ እኮ ነው እኮ።
እሱ እኔን አይመለከተኝም። እንደውም ከዛሬ ጀምሮ ከስራ ታግደሃል። እሺ፣
ስራ ቁሜ ምን አደርጋለሁ?
እሱን እዛ ሄደህ ባንኮኒ ላይ ቁጭ ብለህ አስብ።
ብዙ ቦታ ፈለግኩ።
ምን ነው በሰላም ነው? ባይሆን የሆነ ነገር ይምጣል።
ምንም አልፈልግም። ምን መሰለህ አንተ
ኧረ ቢኒ የቢሮ አላንስ ብሎ እዚህም።
በጣም ትገርማለህ።
ቆይ አንተ ማን የላክብኝ? በቃ ከዚህ እንውጣ።
እውነት በቃ ሂሳብ በእኔ ነው
አይ ቶቶ እዚህ ስለማታ ስጠጣ እቤት ሄጄ ብጠጣ ይሻለኛል ሂሳብ እስቲ በዛው ያቺ ነገር አምጪልኝ እና እዛው ልክፈላት ነው።
ካልክሽ
እንዴት አመሻ አባዬ?
ክብሩ ይስፋ ለመድኃኒዓለም።
አልተኛህም እንዴ?
አንተ ሳገባ እንዴት ነው የምተኛው?
አሁን እኮ ቤት ለመመስረት የደረስኩበት ጊዜ ነው። ስለ እኔ መጨነቅ የለብህም።
ጭራሽ ብለህ ብለህ ቤት ድረስ የመጣ
ትንሽ ስለደበረኝ እዚህ መቆየት ፈልጌ ነው።
ሲያልቅብህ ጥራኝ፣ ገዝቼ እመጣለሁ። እሺ።
አንተ ትቀልዳለህ።
ጥሩ። ኧረ አንተ ነህ ቀልደኛ። ጎበዝ። ይሄ ነው ልጅ ማለት።
እንደ እብድ ሳወራ ብቻዬን ዝም ትለኛለህ?
እኔ እኮ ምንም እየሰማሁ አልነበረም።
ነው የልጁ ጉዳይ ነው።
ታዲያስ እንደገና ጥንቢራው እስኪዞር ጠጥቶ ያልበቃ ብሎት ደግሞ በቡትሌ ይዞልኝ አልመጣም እንደ ቤት ድረስ።
ውይ መጠጥ ይዞ ቤት ድረስ?
ታዲያስ
እንዲህ ተስፍሽ፣ እኔ እኮ ሁለተኛ አንደኛ ሚስቴን የፈታሁት እኮ አረቄ ይዛ ቤት በመምጣቷ እኮ ነው።
ኧረ ተወኝ። የአንተ ሚስቶች ደግሞ እንደ ጠርሙሱ እንደ ፋብሪካው ነው እንደሚሰራቸው አረቄ ይወዳሉ በጣም። ምንድን ነው?
የክርስትና ወረቀት ነው።
የማን ነው?
የጋሽ ሰለሞን።
እንዴ ሰለሞን ይሄ ትልቁ?
ትንሹ ትንሹ።
አሃ የሰለሞን ትንሹ ልጅ ነው። ይሄ የሰፈር ያለው። ይሄን እንኳን ስታይ ሞራል አይዝም። እንደው ትንሽ አይሰማህም? እኔስ እስከ መቼ ነው በብቸኝነት የምኖረው? እስከ መቼ እንዘላዘላለሁ ብለህ ትንሽ አታስብም? አየሁ አይደለ ትዳር ይዞ ልጅ ወልዶ ክርስትና ማስነሳት ይህን የመሰለ ጸጋ አለ።
ይህን ደግሞ ማነው save ያስደረገ?
እስከ መቼ ነው እንደዚህ የምትኖረው? እስከ መቼ ትንዘላዘላለህ? እውነቴን ነው። አግብተህ አዝነህ ነው የምታሳርፈኝ። ምን አለበት?
ፍታኝ እንጂ አባ።
እንዲህ ወደ ልትሄድ ነው?
አንድ ልጅ ቀጥረኝ እሷ አላገኛትም።
ወገኛ ወገጉን ይዘባል መቼም። አንድ ልጅ ቀጥረኛል ወይ ታሪክ። ላስቲክ ተማምኖ ቤት መስራት አለበድሉ።
ኧረ እንደሱ አይደለም፣ ለስራ ነው።
ድሮስ ታዲያ ሳይሰራ ልጅ ይገኛል እንዴ? አይገኝም። ግን ስራው ህጋዊ ይሁን ነው ያለው። ይሄ ነው የሚሻለው። ደግሞ እንዳትቆይ።
ምን ሆነሃል?
ትንሽ ደብሮኛል እባክህ።
ቤት ሰላም አይደላችሁም እንዴ?
ትንሽ የአባዬ ነገር አሳስቦኛል።
Father ደህና አይደሉም?
ያው አንዳንዴ ቤት ውስጥ ችግር አይጠፋም አይደል?
እኔም ጓደኛ ነኝ፣ ከጎንህ ነኝ።
አትጨነቅ ቢኒ፣ ቀላል ነው።
እንንቀሳቀስ መሰለኝ።
ይሻላል አይደል? እሺ በቃ ተነስ። በጊዜ መጣሁ አይደል?
በጣም እንጂ ምን አስቸኮለ? ቀስ ብለህ በጣም ነበር።
ከማየ በኋላ ለምን አላገባህም?
ደግሞ ምን አይነት ጥያቄ አመጣ?
የሰው የእንስሳት የአራዊት የዓለም ሁሉ ሰራዊት እናት እኮ ናት መድኃኒት።
የት ነው የሰማኸው? ማን ነው የነገረህ?
እኔ እንጃ።
በል እሺ ግባና እራት ብላና ተኛ። አይ የሻረ ምን ያንቺን እድል ለእኔ ባረገ። ይህን ጉድ ሳታይ እንኳን ሄድሽ። ወይ ታሪክ! በስንት ዘመንሽ ደግሞ አነሳሽ።
እሱን ታዩና አንድ ጥያቄ ልጠይቅሽ። በእግዱ ጊዜ ሌላ ቦታ ቢቀጠር የማን ያለ ልትይ ነው?
እንደሱማ አያደርግም። እኔ እኮ ላስተምረው ብዬ ነው።
ማስተማርና ማሸሽ ይለያል። ቀርበሽ ለምን እንደሚጠጣ ጠይቀሽው ታውቂያለሽ? ለችግሮቹ መፍትሄ ለማምጣት እኮ ከመነሻው ነው የሚጀምረው።
እሺ፣ የአደጋ ጊዜ ተጠሪ ማነው?
እኔ እንጃ፣ ግን አባቱ ይመስሉኛል።
Okay፣ ማንም ይሁን ማን ከግል ማህደር ውስጥ አውጪና አምጪ።
እሺ።
ያው እንግዲህ አቶ ተስፋዬ እዚህ ድረስ መምጣቴ ነውር አልሆነብኝም አይደል?
ኧረ በፍጹም በፍጹም። እኔ እንደውም ደስ ብሎኝ እስቲ ምን እንደሆን የተፈለኩበት ጉዳይ ጓጉቼ አልኩ። እሱም ባልንጀራዬን ይዤ መጣሁ።
ያው እንግዲህ ቅድም በስልክ እንደነገርኩት አንዱ አለም
ሙስና ውስጥ ገባ
እንዴ? አያደርገውም።
ኧረ እንደሱ አይደለም።
ጎሽ፣ ታዲያ ምንድን ነው?
አንዱ አለም የከፍተኛ ማዕረግ ተመራቂና በስራው ላይ ደግሞ እጅግ በጣም ጎበዝ ሰው እንደሆነ ያውቃሉ አይደለ? አሁን አሁን ግን ይሄ ማታ ማታ እየጠጣ እያደረ ስራው ላይ ከፍተኛ ተጽዕኖ እያሳደረበት ነው።
አንቺንም አስቸገረሽ?
አይ እንደዛ እንኳን አይደለም፣ ግን ጸሐፊ ምን አለች መሰሎት?
እሺ።
አንድን ችግር ከስር መሰረቱ መንቀል ከፈለግሽ መጀመሪያ መነሻውን ማወቅ አለብሽ አለች።
ጎሽ ጥሩ አድርጋለች። አንዱ አለም ገና የ2 ዓመት ሕፃን እያለ ነው እናቱ በድንገተኛ ሕመም በአንድ ቀን የሞተችው። ከዛ በኋላ መቼም ይኸው በስንት መከራ ነው ያሳደገው። ሌላ ቀርቶ ልጄ የግዢ እንጀራ አይበላም ብሎ ራሱ ራሱ እየጋገረ ነው እስከዛሬ ድረስ የሚያበላው። ስሚ፣ እንጀራ መጋገሩን የሚያውቁ ጓደኞቹ ራሳቸው የቅርብ ጓደኞቹ ሳይቀሩ ተስፋዬ ነሽ እያሉ ነው በቅጽል ስም የሚጠሩት።
ይኸውልሽ ልጄ፣ እኔ ነኝ ቤተሰቡን የማስተዳድር የነበረው። በፊት ስራ ሰራ ነበረ። በኋላ ጡረታ ተወጣ። በኋላ በዘበኝነትም እያገለገልኩ ቤቴን ቀጥ ለጥ አድርጌ አስተዳድር ነበር። እግዚአብሔርም ድካሜን አይቶ ልጅን ለፍሬ አብቅቶልኝ ነበር። በምን ምክንያት እንደሆነ በማላቀው ነገር የመጠጥ ሱሰኛ ሆነብኝ። ይኸው ስንት ጊዜው እንግዲህ ስራ ተተቀጠረ በኋላ ምን እንደሚያሳስበው ምን እንደሚያስጨንቀው አላውቅም። መጠጣት ነው፣ መጠጣት ነው፣ መጠጣት ነው። እኔም ይህንን ጉዳይ ለማን አወራዋለሁ? የሆዴን በሆዴ ይዤ እውነቴን ነው ቅጥል ብዬ ነበር። ገና ዛሬ ነው የተነፈስኩት ለአንቺ።
ቆይ ታዲያ ለምንድን ነው የሚጠጣው?
እሱ እኮ ነው ግራ የገባኝ። ምክንያቱ ምን እንደሆነ አላቅለትም። እንዲህ ነው አባባ ብሎ አልነገረኝም። ለዚህ እኮ ነው ግራ ግብት ያለኝ።
ያው እኔ እኮ በጣም ስላሳሰበኝ ነው እርስዎን ለማግኘት እዚህ ድረስ የመጣሁት።
እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ። እንግዲህ እኔማ ተዛሬ በኋላ እንዲህ አይነት ጓደኛ መኖሩን አላውቅም። እውነቴን ነው የምልሽ። እንዲህ አይነት ጓደኛ ተሰጠው። ይኸው ጓደኛ ፊት ነው የምነግርሽ። አደራውን በሙሉ ላንቺ ሰጥቼሻለሁ። ይኸውልሽ የድሮ ዕቃና የድሮ ጓደኛ ይጠቅማል የሚባለው እውነት ነው። ይኸውልሽ ይሄ እንግዲህ አንዱ ዓለም የ2 ዓመት ልጅ ሆኖ እናቱ ገዝታ ያከበርንበት ነው። ከዛ በኋላ ይኸውልሽ ወጥቶ አያውቅም። የድሮ ባልንጀራ ደግሞ ተመልከች፣ እችን ስለሚያውቅ እችን የመሰለች ልጅ በቀዝቃዛ እንቀበልም ብሎ ተስርቻ ውስጥ አውጥቶ ይህንን አንድ ዶር የጠበቀሽ እሱ ነው።
ወይ አባባ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እናቴ፣ እሺ፣ ሰላም እደር። ነገር ያ እሺ፣ እግዚአብሔር ይባርክ።
አንዱ አለም እኮ ቆየ።
አንዱ አለም ይመጣል ይመጣል፣ ደውዬለታለሁ።
ደውለውለታል?
አዎ።
መጥቶ የቤቱን መጠጥ በሙሉ ጸጥ እንዲያደርገው እንደ የምጥለው።
ይኸውልህ ስጋት፣ አንተ ደግሞ ምን አሰጋህ እናቴ? አይ ይኸው።
እንዴት መጣሽ? ማለት ቤቱ ማን አሳየሽ?
በእግሯ ነው የመጣችው። ታክሲ አወረዳት፣ በእግሯ ቀጥ ብላ መጣች። መጀመሪያ እግዚአብሔር ሰላምታ አይቀድምም?
እንዴት አመሻችሁ? ሰላም ነው ጋሽ በድሉ?
ደህና አደራችሁ ቢል ጥሩ ነው።
አዎ።
በእሱ የጊዜ አቆጣጠር እኮ አሁን ነግቷል።
አዎ።
ቤቱ ማን አሳይቶሽ?
እንዴ ጠይቄ ነው።
እንዴ አንተ እኮ በሰፈሩ እኮ famous ነህ በጊዜ በመግባት።
እዚህ ጭልም ብሎ ውር ውር የሚል ተታየ፣ ያ አንድነት ነው፣ አንዱ ዓለም ነው ይላሉ።
እንዲያውም ይኸውልህ ተስፍዬ ክፍለ ከተማችንን ወክሎ እኮ ሳይወዳደር አይቀርም።
በቃ እኔንም ስሜን ያስጠራኝ ነበር።
ያስጠራል።
አዎ ጎበዝ።
ልብስ ቀይሬ ልውጣ እና እራት ልጋብዛት።
የት ነው የምትሄደው?
ዛሬ እኮ ልደቷ እኮ ነው አባ።
በእውነት?
አዎ ዛሬ ልደቴ ነው።
ኧረ ጎሽ፣ እንኳን ተወለድሽ፣ እንኳን ተወለድሽ።
ደስ አለሽ።
በእውነት እንኳን ተወለድሽ። እንደው አሁንም እድሜሽ ረጅም ይሁን።
አሜን።
አዎ ደግሞ ለሀገርም ለወገንም የምታኮሪ ልጅ ያርግሽ።
ያሉት Happy
ምን ምንድን ነው happy ምንድን ነው?
ኬክ ሲቆረስ happy birthday።
የዛ ጊዜ እንደው ተማር ተማር ስትባል እምቢ ብለህ ክፉ ነገር አድርግ የተባልክ ይመስል በአጥር ሲዘል እኔንም እያወጣኝ ትምህርት ቤት በአጥር ሲዘል ትምህርት ቤቱም ያላጥር ቀረ፣ እሱም እንዲሁ ቀረ። ሂድ ተማነው ስሙ ግሮሰሪ መቼም አድራሻው አይጠፋም። የግሮሰሪ ይጠፋል አይጠፋም። ሄደህ ቢራ አምጣና እዚሁ ነው የምታከማው።
እንደዛ ይሻላል።
አዎ ይሻላል።
ኧረ አባባ እኔ እኮ መጠጥ ጠጥቼ አላውቅም።
ግድ የለም አንድ ሲኒ ቢሆን ትቀምሳለህ።
ይዤ ልምጣ
እንዴ ልደትሽ አይደለም እንዴ? ሳንቲም ረስተህ እንዴ ይዘሃል?
እኔ ጋር
ኧረ በቃ ይዘህ ነው። ይኸውልሽ አየሽ ነገረኛ አይደለም እሳት እየያዝለት ነው።
አዎ
አዎ
አንተ ቢሆንማ በቃ ቦግ ነው የሚለው፣
እኔ ይሻለኝ
ቦግ ነበር የሚለው።
አዎ መጣ መጣ ወሽ እንዴ ጠርሙስ ውስጥ
ቢራው የለም። እስቲ እችን ይዣት መጣሁ። ባይሆን ብርጭቆ ይዤ ልምጣ።
ቢራ የለም።
አዎ ቆይ መጣሁ።
ኧረ እግዚአብሔር ይስጥህ እናቴ፣ ጨዋ ሆኗል። አንተ በዚሁ ጠጪ አለ ማለት ነው። ብርጭቆ ላምጣ ለአንቺ። የድሮ አራዳ አራዳ ነበረ።
ታዲያስ እንዴ!
አራዳ እኮ አልመሰላቸውም አሁን አይደለ?
አዎ በፍጹም።
አይ አይ ጉድ አይ ጉድ። ተኛም ወዲያ እ
እየጠጣሽ
እኔ እኮ መጠጥ ጠጥቼ አላውቅም።
አሆ የአዲስ አበባ አሃ ወይ አራዳ ሆይ ሀገርም እንደ ሰው ይናፍቃል ወይ ሀገርም እንደ ሰው ይናፍቃል ወይ አራዳ አራዳ አጥሯለን።
ኧረ ሀገርን የሰው ይናፍቃል ወይ ይናፍቃል ወይ አራዳ
ምን ዋጋ አለው?
ደነስንበት።
ደንሰንበታል። እውነቴን ነው። በስመ አብ በስመ አብ ተሽቀረቀርንበት።
ምን ቀረን
ጎበዝ እንዴት twist የሚያላት የለም ነበረ። እውነቴን ነው ታዲያ ነበረ።
ነበረ? ይኸው ነበረ ነበረ።
ምን ዋጋ አለው?
በሉ ደህና ደሩ።
መሄድ ነው
አዎ
ትንሽ አይጫወቱም ጋሽ በላይ?
በልሽ ደህና ደር።
ትንሽ ተጫወቱ።
አይ አይ ጎበዝ ብላሽ፣ አይ ጀግና ብላሽ በጥቁር አህያ ዱቄት አመላላሽ አለ።
ተጫወቻለሽ
እንዲህ ብታያት እንዳትመስልህ ሽቅርቅር ነበረች። አቤት ቁመቷ በስመ አብ ማይደርስበት ነበረ።
እንዴ? ረጅም ነበር እንዴ?
እውነቴን ነው። ሚስጥር ለመንገር በጆሮ ለመንገር ከፈለግ መሰላል ዘርግታ ነው። ልሙትልህ አጠረ አጠረ።
አባቴ ይኸውልሽ እንደዚህ ጨዋታ አዋቂ ነው።
በጣም ነው ደስ የሚለው።
እስኪ ዝፈንልን አባ።
እንቅልፌን ተስደኸው ከኔ ጋር ይታይህ በአንድ ቀን ሌሊቱ ምነው አልነጋለኝ ትለኝ ነበር እናትህ። ለሞትልህ ይችን ነበር የምትከፍተው ማታ ማታ። ወዴ ቦጭ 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 ይላል። አሁን እሱን ዘፈን አልሰማም። እንዴት አለች እናት ነበረችው። የሆዴን አውጥቼ ልንገርሽ እንግዲህ አድምጭኝ ናፍቆቴ ያግልሻል። አይ ምን ዋጋ አለው እናቴ።
አንተ ጨዋታ እኮ በጥቃ መቼም አታልቅም አይደል?
ኧረ ይሄ ነገር እንዳያማት አንተ እንዳንተ መስላህ ዝም ብለህ ትገለብጣለህ።
እቤቷ ብሸኛት አይሻልም?
አባባ ትንሽ ልቆይ።
አዎ እንዳይደክምሽ ብዬ ነው። እኔማ ብታነጊ ደስ ይለኛል። እውነቴን ነው። ሰፈር ሰው ተጮኸበት ስንት ጊዜው።
ወደ ቤቷ ብሸኛት አይሻልም አባቴ?
የለም የለም፣ መሽቶ የለም እንዴ? የት ነው የምሸኛት? አስገባና ሶፋው ላይ ትተኛ። ማንም ወሮ በላ ጋር ልጥላት ነው።
ይሻላል ግን
እኔ በቁሜ እያለሁ አትወጣም ከዚህ ቤት እሷ። ያዝና ግባ። ተነሽ እናቴ፣ ያዥ ይሄን ነገር ይሄንን ስልክ ያዥ። አዎ አይዞሽ አይዞሽ፣ ቀስ በይ እንዳትወድቂ።
እኔ ትንሽ ቆይ ቆይ
አንበሳው አይዞሽ። እንዴ
እየነገርኩህ አባዬ።
በቃ በቃ። አይ መቼም እንዳንተ አልሆነችም። አይዞሽ አይዞሽ አይዞሽ፣ ደህና ደሪ እናቴ፣ ደህና ደሪ።
አባባ ደህና ደሩ፣ ደህና አምሹ።
አሜን አሜን እናቴ፣ ደህና ደሪ፣ ደህና ደሪ። እሺ ይዘግባል። አይዞሽ፣ ቀስ በል አትግፋት። ለነገሩ አንተ ራስህ ደጋፊ ያስፈልግሃል። ተመስገን።
ደህና አደርክ አባ።
ማን እቺ ልጅ ቁርሷን ሳትበላ እንዳትሄድ ግባ እናዘጋጅላት።
ደግሞ ትንሽ ሰሞኑን አመም አድርጎኝ ሐኪም ቤት ሄጄ ነበረ። ጭንቀት ነው ምናምን ነው አሉ።
እና መድኃኒት አዘዙልህ?
አይ እረፍት አድርግበት ነው ያሉኝ።
እና ለምን አልነገርከኝም?
ያው ነገርኩህ አይደል እንዴ? አሁን ግባና አዘጋጅላት ለእሷ፣ የኔ ይደርሳል፣ ችግር የለም።
ጋሽ ተስፋዬ ደህና አደሩ?
እንዴት አደርሽ? ተነሳሽ እንዴ? እንዴ አሁን እኮ እየነገርኩህ ቁርስ አዘጋጅላት እያልኩ።
አይ የቢሮ መጥቶ እየጠበቀኝ ልሄድ ነው።
የለም የለም፣ አይሆንም አይሆንም። ቁርስ በልተሽ ቀስ ብለሽ ነው የምትሄጂው።
ደስ ይለኝ ነበር እኮ ግን ቢሮ ስብሰባ ጠርቻለሁ። የግድ መሄድ አለብኝ። እግዚአብሔር ይስጥልኝ።
ይሻላል።
አታስጨንቃት በቃ።
እሺ እሺ፣ ደህና ዋል፣ ደህና ዋል።
ቻው፣ ሰላም ዋሉ።
ሰላም።
መቼም አባትህ ምን አይነት ሴት ናት ወንድ ቤት ገብታ የምታድር ነው የሚሉኛል።
በጣም ነው ደስ ያለሽ። ልክ እንደ ልጁ ነው የወደደሽ።
አንተም እንደ እህት ነው የወደድከኝ። ደግሞ ይኸውልህ ቤቴ መታደረች ብለህ ማለት ነው ይባስብሃል። እሺ
የማታውቂው ነገር አለ ማለት እኔ
አሁን በቃ መኪናው መጥቷል። እሺ ቻው።
አለ። ባለ ስንት ካሬ ፈልገህ ነው? አለ፣ የሚከራይም አለ። አዎ እሺ፣ በቃ ደውልልኝ። ቻው።
እሺ ልጅ እንዴት ነህ?
አቤት father፣ ሰላም ነው?
ሰላም ነህ?
እንዴት ነው?
እንዴት ነህ? የማገኘው እንትን ስትል ሰምቼ እኮ ነው፣ የቤት ሰራተኛ ስትል ሰምቼ።
አማን ምን ፈልገው ነው? አለ የተባለ ደላላ ጋር ነው የመጡት። በቃ አያሳስቡት። ለእርሶ ነው?
አይ ለተስፋነሽ ነው ማለቴ ለጓደኛዬ ነው።
በቃ ምርጥ ሰራተኛ ነች ያለችው። ታማኝ ባለሙያ፣ ዓለም አቀፍ የፈረንጅ የአበሻ የምን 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 የእጅ የሚያስቆረጥም ምግብ የምትሰራ ባለሙያ ሴት እጃችን አለች።
ታዲያ ስንት ነው የሚከፈለው?
ዋጋው 4000 ብር።
4,000 ቤት ሰራተኛ እኮ ነው ያልኩህ።
አዎ የአሪፍ ሰራተኛ ነው።
በወር ነው
በቃ የመጨረሻ 3500 ብር አድርግሎታለሁ። ከዚህ ንቅንቅ አለ።
እንዴ? ታዲያ እኔም እኮ ስራ እፈልጋለሁ። ታዲያ 4,000 ብር ካወጣ እኔንም ቅጠር ያስቀጥረኛል።
ኧረ father ይቀልዳሉ እንዴ?
3,500 እንዴ?
አዎ
በ3,500 እንኳን የቤት ሰራተኛ ባጃጅስ ታወጣለች እንዴ? 3,500።
father፣ ጥሩ ሰራተኛ ከፈለጉ ጥሩ ሰራተኛ ስለሆነች ዋጋውን የነገርኩት።
ይኸውልህ እንደዛ ከሆነ መስፈርቱን ማሟላት አለበት።
እሺ
አንደኛ ጠዋት ማታ በአፍ ባፉ የምታጎርሰው እሷ ከሆነች፣ ሰውየው የማይበላ ከሆነ ማለት ነው።
እሺ
ሁለተኛ ልብሱን ጠዋትም ማታም የምታለብሰው የምታወልቅለትም እሷ ከሆነች፣ እሱ ደግሞ እንግዲህ እጅ ከሌለው ማለት ነው።
እሺ።
ሶስተኛ ደግሞ ያው የምናውቀውን የለም ማታ የምታደርገው እሷ ከሆነች።
አዎ ኧረ father ይቀልዳሉ እንዴ?
ቀልድ እኔ አንተ እኮ ነው የቀለድከው። የአንተ ቀልድ ቀልድ መሰለህ እንዴ?
እኔማ ስራውን ነው የነገርኩት።
አለ ቦታው ቀልድህ ነው አልከው እንጂ ይሄን ቀልድ ይዘህ እውነቴን ነው የምልህ ኮንሰርት ላይ ምናምን ላይ stand-up comedy ብታቀርበው ሚሊዮነር ነው የምትሆነው። በፌስቡክ እንኳን ብትለቀው ስንት followers ይኖርሃል? ሚሊዮነር።
እንዴት አመሻ አባ?
አለሁ እግዚአብሔር ይመስገን። ምን ነው
ምን ነው አባ?
እንዴት መጣ ብዬ ነው።
ያው አንዳንዴ እስኪ ለፈኝ ብዬ ነው።
አይ እንዲህ አይመስለኝም። እየጨረስክ?
አይ ደክሞኛል፣ አሁን ገብቼ አረፍ ልበል።
እሺ፣ ኧረ ተመስገን ነው። እናቴ የሚበላ ከፈለክ እዛ አቅርቤልሃለሁ ብላ።
ብተኛ ይሻላል።
እሺ። አይ ጸሎቴን ሰማህ መሰለኝ አምላኬ። ተመስገን ተመስገን። ወይ ታሪክ! እስቲ አንቺ አምላክ ይቅናኝ፣ የአንቺ አምላክ እንደው ይቅናኝ። ሌላ ምን እላለሁ? ወይ ልብ ገዛ ማለት ነው። ያው ተመስገን።
አንቺ ምን ሆነሽ ነው አስሬ የምትቀያየሪው? አንዱ ላይ አትረጋጊም እንዴ?
እንዴ ሰው ቤት ሄዶ ከማደር እኮ አንዱ ጋር መረጋጋት ይሻላል ብዬ ነው።
ኦ አንቺ ከሰሙሽ ብዙ ታወሪያለሽ እናቴ። ለማንኛውም ነገ በአንድ አለም ቦታ recommend ተደርጎ የመጣ ሰው ስላለ በጊዜ መተኛት አለብን። እሺ ደህና እደሪ።
አዎ አንዱ አለም ብሎ የመጣ ነው አይደል? በቃ በጊዜ ተኛ።
ኧረ አንቺ ስነ ስርዓት ይኖርሽ።
ደህና እደሪ።
እንዴ ምን አይነት ናት በእናታችሁ?
ቻው።
እንዴ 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 የትኛው የፖለቲካ ድርጅት ነው የቀሰቀሰ አንተ?
ደግሞ የምን ፖለቲካ መጣ? ግባና ቁጭ በል መጣሁ።
በለው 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 ኩሽናው ውስጥም እንዲያው ወረራ ፈጽመሃል እንዴ አንተ? እንደው አፈር ሰውን የትኛው ፓርቲ እንደቀሰቀሰ ንገረኝና ይህን ፓርቲ ልምረጠው። እውነቴን ነው፣ ቀጣይ ምርጫ ላይ ልምረጠው። አትሞኝ።
ሌሊቱን ሙሉ ሳልተኛ ነው ያደርኩት። በመከራ የሰበሰብኩትን እንቅልፍ በሳቅ አትወጣም።
እችን ነገር ምን ላይ ነው ያየኋት? ፌስቡክ ላይ ነው።
በል ብላ።
እሺ እሺ፣ ና ቁጭ በላ፣ ና ቁጭ በል።
እኔ በልቻለሁ። ባይሆን አንተ በላ። እኔ ስለደከመኝ ገብቼ እተኛለሁ።
ስራ የለም እንዴ?
ሆኖ እሱ አለ እረፍት ጠይቄ ነው እንጂ።
ይኸውልህ አንተ ልጅ እውነቴን ነው፣ የጊዜም ግፍ አለው። ለስድስት አምስት ጉዳይ ተዚህ እየሄድክ እሷን በዛች ብለህ እንደገና እረፍት ትጠይቃለህ ተዛች ላይ።
አይ አባ፣ 6 ሰዓት በገባ እኮ የ8 ሰዓት ስራ ነው የምሰራው። 12 ሰዓት ሙሉ ያለ ስራ ብቀመጥ ምን ዋጋ አለው ብለህ ነው።
አይ እሱ ላይ እውነት ብለሃል። አንድ ጉለብስ እናግባ።
አንተ በላ፣ ባይሆን እኔ ልተኛ
ይሻላል።
አዎ
እሺ በል ያው ይልመድብህ ይልመድብህ ነገርኩህ። ወዘር እየሰማኸኝ ነው። ተመስገን።
ተስፋነሽ የት ነሽ?
ደህና ነህ?
እንደ ዘንድሮ ተስማምቷል አያውቅም። ወዝችፍ እኮ ነው ያለው።
ገና ምን አይተህ?
ተመችቷል።
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ይሄ ልጅ አሳርፎኛል። አሁን ገና ነው ጡረታ ያወጣው መሰለኝ።
ከኩሽና ከሆነ ጡረታ እወጣለሁ ብለህ ያሰብከው ይቅርብህ። አልነገረኝም እንዳትል።
እንዴ ለምን?
የሰራተኛ ደሞዝ እኮ 4000 ገባ።
አይ ድሃ፣ አይ ድሃ፣ አይ ድሃ፣ እንደው ድሃ ግርም ምንም የሚለኝ ድሃ እንደ ድሃ የሚገርመኝ ነው የለም። እውነቴን ነው የምልህ። 4000 ብር አሁን ብር ነው እንዴ?
እንዴ የአንድ ሚኒስትር ደሞዝ እኮ ነው በድሮ ጊዜ።
40,000 ብር ለምን አይሆንም? ምን ይገርማል? ገና ልንገርህ አለ ለ6 ወር እረፍት ነገ እሄዳለሁ።
አታደርገውም።
አደርገዋለሁ።
እኔን ለማን ጥለህ እንዴ? ሳትኩለኝ ሳድረኝ ልትሄድ ሌላው ይቅር።
እንዴ? ሳኩለኝ አሁን ለአንተ ጅብሰም እንጂ የሚያስፈልገው ኩል ነው እንዴ? በዚህ እድሜ በዚህ እድሜ አይኳልም፣ አይኳልም፣ ነውር ነው። እንደዚህ ሁለተኛ ሌላ ሰው ፊት ስታወራ እንዳልሰማ
ይሁንሽ
ታስወቀሰኛለህ። ባልንጀራህ አይደለም ጓደኛህ በድሉ ሳኩለኝ ሳድረኝ እኮ አለኝ ምናምን ቢሉ እኔ አፍራለሁ።
ቆይ ነው የምልህ፣ መቼ ነው ታዲያ የምትሄደው?
ነገ እሄዳለሁ።
ኧረ ተው በእናትህ ምን ታደርጋለህ?
እንግዲህ እግዚአብሔር ይሁንህ። ደሞስ ብሄድ ልቀበር እኮ አይደለም የምሄደው።
ኧረ እሱ ይሻለኝ ነበር ተስፋዬ።
ኧረ ተው እርምህን ተስፋዬ ይሞታል ብለህ እንዳታስብ።
አንድ ፊቱን እርሜን አወጣለሁ።
ያንተን የልጅ ልጅ 40 የልጅህን ልጅ 40 ነው የምበላው፣ አይምሰልህ።
እንዳንተ በ50 በ60 ምን በ60 በ120 ዓመቴ አምስተኛ ሚስት ለማግባት እመኛለሁ እንዴ? በጭራሽ። አምስተኛ እኮ ነው አንተ አየህ።
አምስተኛ።
ምን አይነት ሰውዬ እንደሆነ እንደው ይሄ ቱልቱላ ከእሱ ጋር ወሬ ስቀድ ነው እንጀራ ያረረው። መድኃኒዓለም ያሳርርህ።
ቢኒ ሰላም።
እኔ ግን ግራ እየገባኝ ነው። አንተ ነው ወይስ?
ትንሽ ስራ ስለበዛብኝ በጠዋት ገብቼ ነው። ስራ ላቃልል ብዬ ነው።
በዚህ ሰዓት?
ምን ነው?
ምንም፣ ከእንቅልፍ የምትነሳ አይመስለኝም ነበር።
አንተ መቼም ቀላል ሰው አልከኝ አይደል?
እስኪ የሆነ ቦታ ደርሰን
ይሻላል ብለህ ነው? እስኪ እሺ በቃ እንውጣ። ባይሆን ስመጣ ጨርሳታለሁ።
አቤት ሊዘንብ ነው አንተ።
አዎ መጥቷል መጥቷል።
ይኸው የቤት ሰራተኛ 3500 ብር በገባበት ሰዓት አንቺ ትሻያለሽ። እውነቴን ነው። አንድ ወንድ ያስ
ኧረ እባክህ እባክህ፣ እንደው ሴት ባየ ቁጥር ስንት የሚያስጨንቅ ነገር እያለ አይከብድም?
አይ ትቻለሁ ትቻለሁ። አሁንማ እኮ ስራ ልጀምር።
ስራ ልጀምር? አንተ እኮ ገና እሮጣለሁ ትላለህ።
ምን ያንሰኛል?
ምን ያንሰኛል? ጥሩ ነው እንግዲህ የሚያንስ ከሆነ መሮጥ ነው። አትሌቱና አዎ።
አትሌት? በሙስና ይጥሉኛል ብዬ ነው እንጂ እኔ ያንተ ወንድም አሳይህ ነበር።
አትሌት መሆን ትሆን ነበር።
ግን ደግሞ አትሌት ከመሆን እኔ ባገባ ነው የሚሻለኝ።
እሺ ለምን? ይኸውልህ ቢያንስ የጃፓንን ኦሎምፒክ ሜዳሊያ አምጥተህ ከድል በኋላ አገባም የሚል ታሪክ ትሰራለህ።
እሱም አሪፍ ነው።
አዎ።
እሱም ጥሩ ነው ግን አትሌት ከመሆን ከማገባ ደግሞ ወታደር መሆን ነው የሚሻለኝ።
አይደለ? ወታደር ይሻላል።
ወታደር ወታደር ነው የሚሻለኝ።
አይ አንተን ብለን አሁን ወታደር ሀገር እናስጠብቅ ሰው ጠፍቶ።
ምን ችግር አለ?
ያው እንግዲህ እኔ ለስራው አዲስ ብሆንም አንቺን የመሰለ አማካሪ ስላገኘሁ በጣም ደስተኛ ነኝ።
እናመሰግናለን። ያው እንግዲህ እንደሚታወቀው የእኛ ድርጅት በቂ የስራ ልምድ ባላቸው ባለሙያዎች የተዋቀረ ነው። ከዚህ በኋላም ለሆቴሉ ዕቃ ግዢም ቢሆን ወይም ደግሞ ሌላ ለምትፈልጉት ነገር አብረናችሁ ለመስራት ዝግጁ ነን።
አመሰግናለሁ። በተለይ ደግሞ የእናንተ የድርጅታችሁ ሰራተኛ አንዱዓለም ይባላል።
አንዱዓለም በጣም ጎበዝና ታታሪ ሰራተኛችን ነው። ያው ምን ታደርገዋለህ አይጣል።
ሄለን፣ ስራና personal life ይለያያል። እሺ?
ሄሉዬ ምን ሆነሻል? ችግር አለ እንዴ?
የዚህ ልጅ ጣጣ እኮ አለቃለኝ።
ማ አንዱዓለም ነው?
አለሙ ይጥፋና ከሱ ሌላ ማን እንደዚህ የሚያበሳጨኝ ሰው አለ?
ምን አድርጎ ነው?
እባክሽ ዛሬ የሆነ ስብሰባ ነበርና የሆነ customer በቃ እሱ እንደሚጠጣ ምናምን ፊት ለፊቱ አወራ። ከዛ ተናዶ ጥሎኝ ሄደ።
ሄሉዬ፣ እኛ ሰዎች ስንባል እኮ ደካማ ጎናችን ለሌላ ሰው ሲወራብን መስማት አያስደስተንም።
እሺ እኔ ፈላስፋ፣ የእሱን ጉድ እኮ ሀገር ምድሩ ነው የሚያውቀው።
የእኔ ቆንጆ፣ የእሱ እኮ ጉዱ አይደለም ገበናው ነው።
ሰላም አደርሽ።
ያቀረብከው ሪፖርት ያልተሟላ ነው። በዛ ላይ ደግሞ 60% performance ወርዷል።
የጠራሽኝ ከስራ መባረሬን ልትነግሪኝ ነው እንዴ?
ኧረ በጣም ቀልደኛ ሆነሃል። እስቲ ለእኔ ስትል እንኳን ሰው ሁን።
ቆይ ለእኔ ስትል ማለት ምን ማለት ነው?
አንዱ
እኔ ስራ አለብኝ፣ እዚህ መቆየት አልችልም። ልሂድ በቃ።
እያወራህ አይደል እንዴ?
ሪፖርቱ አልቋል። በኢሜይል ልኬልሻለሁ።
ምን ሆነሃል?
ምንም አልሆንኩኝ።
ተመልሰህ እዛው መጠጥ ላይ ሰው ትሆናለን ስንል
ሰው እንደማልሆን ካወቃችሁ ለምን አታውኝም? አሁን ቢሮዬን ለቀሽ ውጪ።
እንግዲህ ዛሬ የተገናኘንበት ጉዳይ የልጃችን የአንዱዓለም ጉዳይ አስጨንቆ ነው። እናንተም ወንድማችሁ ለእኛም የልጃችን ጉዳይ ያስጨንቃል።
እውነት ነው። ጓደኝነታችን ታዲያ ምኑ ላይ ነው?
ይኸውልህ አንዱዓለም፣ ቆይ የሚያሳስብ ነገር አለ? የሚያሳስብ ነገር ካለ ሁላችንም ከጎንህ ነን። Personally እኔ ደግሞ በምንም ነገር ልረዳ ዝግጁ ነኝ።
አዎ ያየህ፣ የሁሉ ሰው የተገናኘው የመጣ ለአንተ ብሎ ነው።
ምን ሆነሃል አንዱ አለ? እስቲ አስጨነከን እኮ እኛንም። ችግርህ ምንድን ነው ንገረን እስቲ።
ስላሰባችሁልኝ እጅግ በጣም አመሰግናለሁ። እኔ እኮ ሰላም ነኝ። እናንተ የዚህን ያክል መጨነቅ የለባችሁ።
እንዴት ሰላም ነኝ ትለናለህ? እኛ እኮ ያንተ ነገር አሳስቦን ነው እዚህ ተሰብስበን አንተን ለማናገር የመጣ ነው። Please አንዱ፣ ከዚህ በኋላ አትጠጣ በቃ። ደግሞ I promise you ምን እንደማደርግልህ አታውቅም።
Promise ምንድን ነው? ጸበል ነው? የት ሀገር ያለ ጸበል ነው? እውነቴን ነው። ፈዋሽ ከሆነ ጸበል ከሆነ ጥሩ ነው።
ጸበል ጸበል ነው፣ ጸበል ነው። ያው እሱ ነው። አብራችሁ ትገባላችሁ።
ከማ
አለ ልክፍት እሱ ምን ልከፋ አንተንም ለክፏል። እሱን በመጠጥ ነው።
ተስፋዬ፣ እኔ እኮ ታደርስልኛለህ ያልክ መስሎኝ ነው።
ሄደ ተመጣ ምን አለ ገብተህ ብትወጣ። አይወድም እኮ እሱ አጅሬ አይወድም። ለዚህ ነው ጠላሁ። አሁን እኮ ደግ ነገር ነው ያልኩት። ደግ ያላልኩ መሰለህ እንዴ?
አባባ promise ማለት ቃል ኪዳን ማለት ነው።
ማለት ነው። ቃል ግባ፣ ቃል ኪዳን ማለት ነው። ሁለታችሁንም ጥሩ።
አንድ ማይሰርዝ ቀጠሮ ይዤ ነው እዚህ አብሬያችሁ ብቆይ ደስ ይለኝ ነበር። እባካችሁ ይቅርታ አድርጉልኝ።
እና ልትሄድ ነው?
አዎ ደርሼ ብመጣ ይሻላል።
እንዴ ጎሽ፣ ይሄ ነው ልጅ ማለት ጎሽ ጎሽ ጎሽ። ጭራሽ ሲጋራ አንተ አላበዛሁም እንዴ? በስማ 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 ፉ! አፈር ብላ አፈር ያስበላ። ስማ ተስፋዬ አትበል፣ ተስፋዬ አትበል።
ጀግንነት መስሎ ነው ማለት በጣም ያወክ መስሎ ነው። በጣም የምታስጠላው። እሺ።
አሁን እብደት ለሱ ይገባዋል። የወለደ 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 አበደ። ውይ ውይ ውይ! አንድ ጓደኛ ቢኖረኝ እሱ አሳበደ አሳበደ አሳበደ።
ሰላም ዋሉ ጋሽ በድሉ።
ሰላም ዋሉ ትለኛለህ?
ምን ሆነዋል ዛሬ?
ደስ ይበልህ። አሳበድከው አይደለም? ደስ ይበልህ።
ማንን ነው ማሳብደው?
አይ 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 አይ! አሁን እኮ ሰው ሰብስበን እናናግርሃለን ብለን ባሰብንበት ሰዓት እኮ ነው። እንደው ምን አደረገ? እንደው በለፋ በደከመ ለአንተ ሲል ምን አደረገ? ምንድን ነው? እሺ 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 ክፋቱ?
ጋሽ በድሉ ተረጋጉ እንጂ ምን ሆነዋል?
አይ ተረጋጉ። እንዴት አድርጌ ነው የምረጋጋው? እንዴት አድርጌ? ጓደኛዬ ጓደኛ አበደ እኮ ጨርቁን ጣለ። እንዴት ነው የምረጋጋው?
ግራ እያጋቡኝ ነው ጋሽ በድሉ።
እሺ ንገረኝ። ግራ ገባ። አሳበድከው፣ ደስ ይበልህ።
ስለማን ነው የሚያወሩት?
ስለማን ነው ትለኛለህ እንዴ? አባትህን ነዋ። አሳበድከው እኮ።
አባቴ ምን ሆነ?
ምን ሆነ? አበደ፣ ጨርቁን ጣለ በአንተ የተነሳ። ደስ ይበል፣ ደስ ይበል።
አባቴ
Hi everybody, እንዴት ናችሁ? Alright ነው። ኧረ እንደዚህ ነው ጨዋታ።
ምን ሆነሃል አባ?
ምን ልትመታኝ ነው?
በጣም እኮ ነው ያመሸው እኮ።
መሸ እንዴ? መሸ። ስማ፣ በተራ ተራ ሲሆን ነገር ለካስ ደስ ይላል። መፎካከር ያለውን ዘፋኝ ሰምተዋል?
እሺ አሁን ግባና ተኛ።
ልቀቀኝ፣ ልቀቀኝ ያዳል።
እሺ፣ ና ና ና ና እሱ
ምንድን ነው የለበስኩ አባ?
ልብስ ነው።
እሱማ ልብስ ነው። እሺ ሲጋራውስ?
ሲጋራ ምን አዲስ ነገር? አንተም ታጭሷል ነበር
እና ለሚያይ ሰው ምን ይላል አባቴ?
አቦ አሁን ካለ አንተ በጥስ።
እሺ ስንት ብር ነው የፈለግከው?
ካለ አንድ ጥቁር ስጠኝ።
ባለፈው አንዴ ደግሞ ተቀብዬ ሰጠው። እንካሽ።
ና ና ና፣ እንደውም እሱን ነው ፈልገው ያስፈልገናል አባዬ። በተራ ተራ ሲሆን ነገር ለካ ደስ ይላል መፎካከር።
ኧረ አባዬ ትተኝ።
እንዴ በዴ ግባ ግባ።
ኧረ ተስፋ ነህ? እሺ።
በዴ ከችሳ
ከተስፋነሽ ወደ አንድ ነሽ በአንድ ጊዜ ትንሽ አይከብድም?
ምን ይከብዳል? ትሰራለች። ስራው ድረስ ትሰራው ነበር፣ ግን ዘይቱን ፈጀችው ሙት። አሁን እንደውም ይኸውልህ በቅርብ በዚህ አያያዟ ከሳውዲ አረቢያ ወይ ከኩዌት ሳታስመጣኝ አትቀርም።
ከኢራን አይሻልም? ከኢራን ይሻላል። ከኢራን ማዕቀብ ስለጣሉባት ሁሉ ነገር ርካሽ ነው አሉ። ማነህ አንዱ አለ ይኸውልህ ስራ እየፈለግኩ ነው። ከሳውዲ አረቢያም ከጅቡቲም ከየትም ሀገር ቢሆን ከሀገር ውስጥም ቢሆን ስራ ፈልግልኝ።
ከመቼ ጀምሮ ነው ስራ መፈለግ የጀመሩት?
የሳውዲ አረቢያን ደሞዝ ሰማና በቃ ኢትዮጵያ ውስጥ መኖር ረስቶ አስቀጥሩኝ ስራ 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 ቢሄድክበት አሁን አንተ በዚህ ምን ትሰራለህ?
የማይሞታ ይሆናል። ስራ ምን ያንሰኛል? መስራት ነው እንጂ። አይ ይልቅ አንተ ነህ እኮ ያወቅበት። ስማ የሰሜን ሰራተኛ 4000 ብር ሲገባልህ ልጅህን ተካ።
ድርጅታችን እኮ የጥበቃ ሰራተኛ ይፈልጋል። ማለቴ መቀጠር ከፈለጉ።
ከፈለጉ ትለኛለህ እንዴ? ምነው አንዱ አለ አሁን ለምን አታደርግልኝም?
አዎ አዎ፣ ሂዱ ሂዱ ሂዱ፣ ተነስ ተነስና ድረሰው።
ዛሬው
ሴትየዋ ዓይንሽ ነገ ይበራልሻል ብትባላሉ ዛሬን እንዴት አድር ያለች አሉ። የአንተ ቢጤ ነችው። ሞት ምንድን ነው የሚሸተኝ?
አንዴ እንዴት ነህ?
ሰላም አለሁልሽ።
አለሁ። የት እየሄድክ ነው?
እዚህ ሰው ላገኘ ነው። ይልቅ አንቺ ወዴት ነሽ?
እኔማ ጋሽ ተስፋዬ እፈልግሻለሁ ብለውኝ እሳቸው ጋር እየሄድኩ ነው።
እንዴ ለምን?
እኔ እንጃ በጣም እፈልግሻለሁ ብለውኝ እየሄድኩ ነው ወደ እሳቸው ጋር። ደወሉ እንደውም። Hello፣ ወዬ እ ኧረ ደርሻለሁ፣ መጣሁ። እሺ እሺ፣ ቻው።
ቻው። እሺ ጋሽ በድሉ ሰላም ዋልክ?
እንዴት ነህ?
እንዴት ነው? ሰላም ነው? አለን።
አለህ?
እንዴት ነው?
እንዴት ነህ?
አለን አለን።
አባትህ ምን ነው ዛሬ ከነጋ ላይ ቤት ነው?
ኧረ ቤት ነው። አዎ።
እኔም ባለፈው ምን ነው እኔ ጋር ስራ አለ ብለኸኛል ነበር፣ በዛው ጠፋብኝ
ቢሮ ስላሳወኳቸው ችግር የለውም።
ነው።
ይደውሉና መምጣት ይችላሉ።
እንደው የኔን ተወውና አባትህ ግን በጤናው ነው ብለህ ነው? ይኸው እኔ ወደማይሆን ነገር ውስጥ እየገባ ይመስለኛል። ባይሆን ይኸው እስቲ ወደ አንተ መስሪያ ቤት ስመጣ እናወራለን።
ችግር የለውም እናወራለን። በቃ ይደውሉና ይምጡ።
እሺ በል ሰላም በልልኝ።
በሉ እሺ ጋሽ በድሉ። እሺ እሺ፣ ችግር የለውም።
እሺ።
ግቡ።
ሰላም ነው?
ተነሽ። Okay ነው
እንዴት ነህ?
አለሁልሽ። አሪፍ ሰዓት ላይ ነው የመጣሽው። ቡናው ተፈልቶ
እኔ ራሱ እኮ ቡና በጣም ነው የምወደው።
ከልብ የሚወደዱ ላይ አቦሌ ነው የሚደርሰው። ያ እንዴት ነሽ ታዲያ?
ሁሉ ሰላም፣ እግዚአብሔር ይመስገን።
ያሉኝን ገንዘብ ይዤልዎት ነው የመጣሁት።
Okay, thanks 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 to my ጀለሴ wow።
አንዱ አለም ግን ትንሽ ቅር ይለዋል ብዬ ሰግቻለሁ።
Why? ለምን? እኔ ማለት እኮ እሱ ነው። እሱ ማለት እኔ ነኝ። እኔ ማለት እሱ ነው። ምን የሚያሰጋ ነገር አለ?
እሺ በቃ እንደሱ ከሆነ ጥሩ። እርስዎ ግን ይሄ ነገር ደግሞ ለምዶቦት በኋላ ሌላ ታሪክ ውስጥ እንዳንገባ።
ጀለሴ full guarantee ነው። ምንም አያሳስብሽ።
እሺ በቃ አሁን ለማንኛውም የቢሮ መኪና እየጠበቀኝ ነው፣ ልሂድ በቃ።
Thank you. እሺ peace peace። ባለሙያ ነሽ። ቶሎ ትላኪና።
ሰላም ለዚህ።
Hi።
ምንድን ነው አባዬ?
ይሄ አገሪቷ የውጭ ምንዛሬ በማምጣት ሁለተኛ ደረጃ ላይ የሚገኝ ከቡና ቀጥሎ የሀገር ገቢ ነው። ይልቃሚ በእናትሽ።
እኔ ቅረብኝ።
Please በእናትሽ ጀለሴ ነኝ።
በጣም እኮ ነው እኮ ቤቱ ሲጋራ ሲጋራ እኮ ነው የሚለው።
Okay እንደውም አስታወሰኝ። ደግሞ ይኖርሻል ጀለሴ ላይተር ይኖርሻል።
እኔ የምሄድበት ቦታ አለ። በቃ አዎ፣ ደርሼ ልመጣ ይሻላል።
ኧረ Okay።
ጋሽ ተስፋዬ ይህንን ነው ጫት ብለው የሚቀሙት?
Yep.
ምን ነው በቀረብኝ።
ምን አይጠፍጥም?
በጣም ቢቀር ይሻላል።
ችግር አለ እንዴ አባ?
Peace ነው peace ነው። እንክርዳድ እንክርዳድ የተንከረደደ የተንከረደደ ስንቱን መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ ስንቱን አሳበደ። ልቀቀኝ። እንትን ይዘኝ የመጣው።
ይልቅ አንድ ማናገር ነገር ነበር።
መጀመሪያ የሚለበስ አምጣና ከዛ ታወራለህ።
እኔ የምልህ
ያው እንግዲህ ሁልጊዜ እንደምናደርገው የወሩ ምርጥ ሰራተኛ ማለትም employee of the month አንዱ አለም።
ያው እኔ ከፊት ሆንኩኝ እንጂ የሁላችንም የስራ ውጤት ነው አይደል?
እኛ እንፈጋለን፣ የሚሸለመው ሌላ።
የሚቀጥለውን ወር ለመሸለም እንዲያበቃን ሁላችንም ወደ ስራ። ይልቅ ማናገርሽ ነገር ነበር።
አሁን ትንሽ busy ነኝ። በኋላ ታች ተገናኝተን እናውራ። እናንተም ደግሞ ጨርሻለሁ።
አሁን ራሱ በዚህ እድሜ ስራ እገባለሁ ብለህ ማሰብ እንዳይገርምህ።
ምን አይመስለኝም ገና እኮ ወጣት
ወጣት ነህ አንተ ገና ገና አሁን እንደዚህ ሁኜ
Style ኡ ሲያምርብህ ያምርብህ።
ያምራል ማለት አብጫ ምን ችግር አለ?
ልክ ሁለተኛ ሚስቴ ለነጠቀኝ ሰው ሄደ እሱን ነው የምትመስለው።
ስለዚህ ከአሁን በኋላ እንዳታገባ ገባሽ?
ያላገባ
ጀለሴ በኋላ ርድብን ነው ማድረግሽ። ግን ያው ቆንጆ ከገባሽ አይቀርልሽም። አትፍራ። ህዝብ ማንን?
አንተ ነው የምትወስደው።
እኔ በጭራሽ ማንንም ወስጄ አላውቅም። ይወስዳል ብለህ እንዳትገምት። አይ፣ እስቲ ቆይ እንደው አሁን አንተ የምትገባው ስራ ምንድን ነው? ንገረኝ።
ምንም አልንቅም።
ምንም ትገባለህ?
ምንም አልንቅም። አንተ።
አይደለም ምን ትሰራለህ? ሆነ በአንተ በዚህ እድሜ ምንድን ነው እስኪ ንገረኝ። እሺ እኔ ምን ቸገረኝ? እኔ ምን ቸገረኝ? እሺ ችግር የለም ችግር የለም ትገባታለህ። በኋላ እንዲሆንኩ እንዲሆንክ እንዳትል ደግሞ ስራ አስኪያጁን ካሉ እምቢ በል።
አልልህም።
ይኸውልህ ሀበሻ ጣጣው ብዙ ነው።
እሱም እኮ
እኔ ከከሱ ይልቅ ግን ዝም ብለህ እዚህ ሰፈር ውስጥ ሰዎች ፈልገህ አስፈርመህ የሆነ የፖለቲካ ድርጅት አድርገህ ህዝብ እያባላህ
ለእኔ አይሆንም፣ ለአንተ ነው የሚሆነው።
ለእኔማ አይሆንም።
ምላስ እኮ ይለያያል እኮ።
አይ ለዚህ ለዚህ አይሆንም።
አይሆነኝም፣ አይሆነኝም።
ኧረ በእናትህ ብታደርግ ይሻልሽ ነበረ። እንደሱ ቢሆን ይኸውልሽ ኤምባሲ እየገባሽ ሁሉ ትቃርሚ ነበረ።
ፈልግም እባክህ
ይሄ አማረሽ ዶላር ፎቶውን እያየ አይ ዶላር ከምትል
እና ይህን ሁሉ ህንፃ ነው የምጠብቀው
ምን ይከብዶታል እንዴ?
አይ ሌሎች ባልደረቦቻችንም አሉ።
አሉ።
የኔው ጉድ እዚህ ሁሉ ህንፃ ኃላፊ ነው ማለት ነው።
አዎ
በጣም ጥሩ። እና አሁን ከቤት ድረስ እንዲህ እያንቀዠቀዥ ከመጣኝ በድሉ ይህንን ህንፃ እንዲጠብቅ እና ኃላፊነቱን እኔ እንድወስድ ነው።
አዎ
ትንሽ እንደው አትባትትም እንዴ? ምን ነካህ?
ምን ነው እኔን አታምነኝም እንዴ?
No አምናለሁ፣ ጀለሴን አውቃለሁ። ግን እኔ የማላምነው አንተ ውስጥ ያለውን እኮ ነው። አንተ ውስጥ እኮ ሌላ መጥፎ እኮ መንፈስ አለ እናቴ። ሴቶቹ በዚህ ጋር ሽቅብ ቁልቁል ባሉ ቁጥር አንተ ልክ እንደ ቴኒስ ኳስ ተመልካች እንዲህ እንዲህ ስትል አንዱ ገብቶ ላፍ ቢያደርግህ ይህን ሁሉ ኃላፊነት መውደድ እና መቀበል አይከብድም?
እና አታምነኝም ማለት ነው።
ጋሽ በድሉ ማለት አባቴ ማለት ናቸው። እኔ ዋስ ሆናቸዋለሁ።
እሺ ያው አንተ ባታምነኝ ልጅ ይፈርማል። መቼ ነው የምጀምረው?
ያው ይሄ process ይለቅና በቅርቡ ስራ ይጀምራሉ።
ጀለሴ አሁን ልሂድና ዛፍ ላይ በወጣ ይሻላል።
ሰማይ ላይ ልውጣ።
በቃ ይሄንን
ሰማይ
እናቴ
አይ ቁጭ ልበል።
ስማ፣ አንተ ቤት ነው የምደግሰው። ጠብቀኝ፣ መጣሁ።
Okay እሷን ጋር
አዎ እኮ
ችግር የለውም እኔ ይዣት እመጣለሁ።
ቻው ቻው bye።
ምን ይምጣልህ? በእናትህ የሆነ ነገር ይምጣልህ።
ጨብሲ mood እኮ እየፈታው እኮ ነው። ያው የቤቷ ሽታ እንዳቀረብኝ ብዬ እኮ ነው። ባይሆን ሌላ ጊዜ እንጫወታለን።
ኧረ ዛሬማ bottle ነው የምንወርደው እና
እንደዛ ይሆናል።
የሆነ ነገርማ ምን
አይ እኔ መሄድ አለብኝ። አይሆንም። እሺ
አይ ስሙ እንዴ ተነስቶልህ
ኧረ በቃ
እንኳን ከጡረታ ወደ ስራ ዓለም ተቀላቀሉ።
ትንሽ ትንሽ በቃ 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 ይበቃል ይበቃል። Cheers። አጠጣም እንዴ?
ወይኔ ብርጭቆ ይዤ ልምጣ።
አቤት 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 ለመጠጠኝ
ጋሽ ተስፋዬ ግን ቲያትረኛ መሆን ነበረብዎት። ምንም እኮ ነው የማያስታውቅብዎት።
ነበር ዋጋ አለው መሻ ጎበዝ ነኝ ነበር አረጀነ ዋጋ አለው እንጂ ይዋጣልን ነበር። አይ አሁንማ መሸ።
መቼም ገና አታስነቅም እንዴ?
ምንም አላስነቀም እኮ አይደል? አዎ ከወጣ ምንም አላወቀም።
ቁምጣ ጫቱ ምኑ የእውነት እኮ የእውነት
እውነት ነው። ምን እሱ ብቻ ሰባተኛው
ልክ ናችሁ። በጣም ነው የማመሰግነው። እሺ የእውነት ያሰብሽልኝ መስሎኝ ነበር።
እዚህ ቆሞ ነበር።
ኧረ አላየሁትም።
እንዴት ስሚ ሰርተህ ነበረሽ። እኔ እኮ እዚህ ያለ ልብስ ነው። ወይኔ ልጄ፣ ወይኔ እንዲያው የት ወድቆ ይሆን? ምን አግኝቶት ይሆን?
ቆይ ተስፋዬ፣ ምን ነው ምን አስጨነቀ? ህፃን ልጅ አይደለም እኮ ጡጦ የሚጠባ አይደለም።
እንዴ ትልቅ ልጅ እኮ ነው። ዝም ብለህ መጨነቅ አለ እንዴ? ወይ አግብቶ ሊሆን
አንተ ትቀልዳለህ እናቴ። ምን አለብህ? መጣ። ተመስገን ተመስገን።
አንተ ምን እያደረክ ነው? ያለ እናት ያሳደገህን አባትህ እንደዚህ የምታስጨንቀው?
እንዴት ዋላችሁ?
ያለ እናት ያሳደገህ አባትህ ሁልጊዜ ሲያስብ ሲጨነቅ ትንሽ እንኳን አታስብም እንዴ? አንተ ምን አደረገ?
ቆይ እንጂ አናግረን፣ የት ትሄዳለህ?
በቃ በኋላ እናወራለን።
የት ነው በኋላ የምናወራው? ና ና።
አንተ ተረጋጋ። ቀና
እንዲህ አይነት እንዲህም ልብህ አብጧል እንዴ?
ተረጋጋ።
ጎሽ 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 ደርሰህልኛላ።
እንዴ ሄሉ፣ ያለሁበት ቦታ እንዴት አወቅሽ?
እንዴት አላውቅም። It's obvious እኮ።
እና አንቺ እንዴት ነሽ?
እኔ ደህና ነኝ። አንተ እንዳስቀመጥከኝ።
አባቴስ እንዴት ነው?
ደህና ናቸው። እኔ የምልህ ቆይ አንተ ለምንድን ነው ወደ ስራ ወደ ቤትህ የማትመለሰው? ሁሉም ሰው እኮ ለአንተ ብሎ ነው፣ ስላንተ ተጨንቆ እኮ ነው። ያንተን መልካምነት፣ ያንተን ጥሩነት፣ ያንተን አሪፍነት ስለምንፈልግ እኮ ነው። አባትህን ብታወራቸው ደግሞ በደንብ ይገባ ነበር።
ሄሉ፣ አንቺ ያልገባሽ ነገር አለ።
ምንድን ነው ያልገባኝ? ስራ ለመስራትህ፣ ከቤት መጥፋትህ፣ አባትህን ማስጨነቅ ነው። ቆይ ለምን አንተ ሄደህ አባትህን አታወራቸውም? ትንሽ ትንሽ እንኳን አታስብላቸው?
ጊዜ ስጭኝ፣ አስቤበት አወራዋለሁ።
ምንድን ነው ላስብበት? ጨርሻለሁ። ለማንኛውም ይሄን ልነግርህ ነበር።
እሺ በቃ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ስንት መከራ አይቼ ያሳደግኩት ልጅ።
ትልቅ ልጅ እኮ ነው፣ ይመጣል።
ኧረ ባልመጣም እንደው ባለበት ደህና መሆን ብቻ በህይወት መኖር በህይወት መኖር። ስምንተኛው ሺህ እንዲቀርብ አልመሰለኝም ነበር። አቤት ተመስገን ተመስገን አምላክ ተመስገን። ውይ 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 አንቺ ልጅ እንደው መድኃኒዓለም እኮ ለእኔ ነው ያመጣሽ፣ ለእኔ ነው ያመጣሽ። እግዚአብሔር ባርክሽ፣ እግዚአብሔር ያሳድግሽ። ምን እንደው ምን በደልኩ ልጅ? እንደው ምንድን ነው ያጠፋሁት?
ያው መልስ ፍለጋ ነው።
ቆይ ሰው እንዴት ለማያውቀው ጥያቄ መልስ ፍለጋ ይወጣል? እስቲ አባትን ተመልከታቸው፣ እንዴት ከሰውነት ተራ እንደወጡ እንዴት እንደሆኑ ትንሽ ትንሽ እንኳን አያሳዝኑም?
እንዴት ከረምክ አባዬ?
እንዴት ከረም ትላለህ እንዴ? አባትን ከሰውነት ጎዳና ወጥተው።
ተው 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 እናቴ ተው፣ በድሉ አልፏል። አሁን እሱ
ይሄ ሁሉ ነገር የተደረገው አንተን ለመመለስ ነው።
በዚህ ልጅ ጉዳይ አንድ ነገር ልንገርህ፣ ልምከርህ።
እሺ።
ትስማማኛለህ?
እሺ፣ እስከ ዛሬ ሰምቼ አላውቅም። እውነትህን ነው። ዛሬ ልስማ እስኪ።
በቃ ና።
አይታወቅም። እሺ። እኛ ይህንን ነገር ያደረግነው ተማክረንበት አስበንበት ተወያይተን ነው። ይሄ ደግሞ የጠፋኸውን ልጄን ወደ ነበርክበት ለመመለስ የተጠቀምንበት እኔ ብቻ አይደለሁም፣ ሁላችን አስበን የተጠቀምንበት ዘዴ ነው እንጂ አንተን እንዲህ መና ለማስቀረት ወይ ከንቱ ለማስቀረትም አስበን አይደለም።
ቆይ አባት እንኳን ቢያጠፋ ልጅ ተንበርክኮ ይቅርታ ይጠይቃል እንጂ ይጠፋል?
ቆይ ሄሉ፣ የግች እንጀራ አይበላም ብሎ ወንዱ አባቴ እንደ እናቱ ሆኖ ጋግሮ አብልቶ አሳድጎኛል። እንዴት ለአንድ ቀን ትቼው እኖራለሁ? መከራ በልቶ ያሳደገኝን አባቴ ለአንድ ቀን እንዴት
በሉ አሁን ተውትሽ። አሁን ይሄ ሁሉም አልፏል። ምንም እንደ ድሮ ፖለቲከኛ ነገር ይዘን ብንንዛዛ ምንም የሚመጣ ነገር የለም። አሁን አዲስ ነገር ነው የሚያስፈልገን። እርሱት ይሄ እስካሁን እንግዲህ ልጅ አሁንም አንቺ ጋር ላስቸግርሽ ነው።
ምንድን ነው አሁን አንድ አደራ አለ። እሱ እናቱ በልጅነቱ ስታርፍ አደራ የሰጠችኝ ቀለበት አለ። ስለዚህ ይህንን የእናቱን አደራ ለሱ፣ ይሄ ደግሞ የእኔ አደራ ለአንቺ። እውነቴን ነው የምልሽ። በቃ እኔ ነፍሴም ወዳሻለች። ይኸው ይሄ ደግሞ የእኔ አባትሽ አደራ ነው። ይኸው ሰጥቼሻለሁ። አሁን ነፍሴን አሳርፊልኝ በእውነት። ተነስ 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 ተነስ። ዛሬ እንኳን በል አርግላታ። ወሽ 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 ለምን ፍታለ ደግሞ ይሄ ነው ይሄ ነው ይሄ ነው ይሄ ነው ይሄ ነው። በይ አድርግለት አድርግለት። አንቺ
ታይ ብያለሁ።
ታይ አይባልም። ሀይሎጋ ሀይሎጋ ሆ ነው የሚባለው። በላ
ሀይሎጋ።
ሀይሎጋ ሀይሎጋ ሆ ሀይሎጋ ሆ ሀይሎጋ ሀይሎጋ ሆ ሀይሎጋ